አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አፍነውን ከቤተ ክርስቲያን ለውይይት ሰላም ነው ብለን በገባንበት ታፍነን ወደ ፖሊስ ጣቢያ የወሰዱን።
ይሰራል። አላህ የሌላ እምነት ተከታይ ሰውን እንዳታገቢ አልከለከለሽም። እኔ አሁን ክርስቲያን ማግባት እችላለሁ።
እኔን ሳያዩ ስሜን ብቻ ሰምቶ የሚፈሩት ነበር። ምላሱ በጣም ምላጭ ነው። ከያዘ አንተን ቤት በኩል እንዳሳመነ አትረዳውም።
በሳውዲ አረቢያ ደጃል ሊመጣ እንደሆነ አንድ ምልክት ተመለከተ። ይህ ማለት ደግሞ ቂያማ ደርሷል ማለት ነው።
ደስታ ቀልብ ውስጥ የተቆለፈ ትልቅ ሀብት ነበረ። ደስታ።
ቤኒሻንጉል ላይ እየደረሰ ያለ ግፍ ሊበቃ ይገባል።
ለምንድን ነው የማትሰግደው? ደክሞህ ነው? አሞህ ነው?
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን እንመለከታለን። ኢንሻአላህ ለእስላማዊ ቻናል like መስጠት የለም like እያደረጋችሁ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን እየተጫናችሁ አዳዲስ ቪዲዮ ደርሳችኋል። ኢንሻአላህ ሁሌም እስላማዊ እንዲሁም ደግሞ አዳዲስ ቁም ነገር ለእናንተ ያስተምራል ብዬ ያሰብኳቸውን ቪዲዮ ሰብሰብ አድርጌላችሁ ይዤላችሁ እመጣለሁ። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ።
በሳውዲ አረቢያ ደጃል ሊመጣ እንደሆነ አንድ ምልክት ተመለከተ። ይህ ማለት ደግሞ ቂያማ ደርሷል ማለት ነው። በዚህ ምስል ላይ የምታዩት ፎቶ ደጃል መምጣቱን መቅረቡን የሚያሳይ ፎቶ ነው። ለምን እንደሆነ ነግራችኋለሁ። ይህ ቪዲዮ ከደረሷችሁ ግን በደንብ copy link፣ share፣ duet፣ repost በማድረግ ሁሉም ኡማ ጋ አድርሱ። ረሱል ሰለላሁ ዐለይሂ ወሰለም ከ1400 ዓመታት በፊት ደጃል በሚመጣበት ሰዓት መዲና ሰባት በሮች ይኖሯታል። ከዛም በእያንዳንዱ ሰባት በር ላይ ሁለት መላኢካዎች ደጃል እንዳይገባ ይከላከላሉ ብለውን ነበር። እናም ዛሬ ላይ ወደ መዲና የሚያስገቡ መንገዶች ሰባት እንደሆኑ ተመልክተናል። እናም ይህ ማለት ደግሞ ሰባቱ መንገዶች ከሰባቱ በሮች ጋር ይገናኛሉ ማለት ነው። እናም የረሱል ሰለላሁ ዐለይሂ ወሰለም ትንቢት ተፈጻሚ እየሆነ ነው። ቂያማ መቼ እንደሆነ አናቅም። ነገር ግን አላህ ሱብሓነሁ ወተዓላ ነው የሚያውቀው። እናም ረሱል ሰለላሁ ዐለይሂ ወሰለም ከሱረቱል ካፍ 10 አንቀጾችን በልቡ የሸመደደና የያዘ ሰው ከደጃል እንደሚጠበቅ ረሱሉላህ ሰለላሁ ዐለይሂ ወሰለም ነግሮናል። ስለዚህ ሁላችንም ይህም መልእክት ለሁሉም ሙስሊም እንዲደርስ በደንብ copy link፣ share፣ duet፣ repost በማድረግ ሁሉም ኡማ ጋር ኢትዮጵያዊ ሙስሊም ጋር እናድርስ። ራሳችሁ ጋር እንዳታስቀሩት። አላህ ሱብሓነሁ ወተዓላ ከደጃልም ሆነ ከመጥፎ ፈተናው ይጠብቀን።
اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ የመጀመሪያውን ቪዲዮ ተመልክተናል። ሰላዋት አውርዱ። እንዲሁም ደግሞ አላህ ከቀብር ቅጣት እንዲሁም ከደጃል ይጠብቀን ለማለት እወዳለሁ። ነቢያችን የተናገሩት ብዙዎች ነገራቶች እየተፈጸሙ እንዲሁም ደግሞ ሳይንቲስቶች እያረጋገጡ ነው የሚገኙት ማለት ነው። አሁን ላይ ደግሞ በመዲና እንግዲህ ሰባት በር ላይ እንግዲህ ቅያማ የመቆሙ ምልክት አንዱ ይሄ ነው ማለት ነው። ሰባት በር ይኖረዋል ተብሎ ነበር። አሁንም ሰባት በር አለው ማለት ነው። ስለዚህ ቅያማ ቅርብ መሆኑን ሁላችንም እናውቃለን። ነገራቶች፣ የአሁኑ ድርጊቶች፣ የተለያዩ ሰዎች በቃ ሰው በወንድሙ ላይ እየተጨካከነ ያለበት ጊዜ አስከፊ ጊዜ ውስጥ ያለ ነው። ነገር ግን ወደ አላህ ተጠግተን እንግዲህ ከአላህ ማርታን ጠይቀን የተለያዩ ዚክሮችን ልናውቅ እንዲሁም በጭንቅላታችን ወንድሜ እንዳለው ልንሸመድዳቸው ይገባል። ኢንሻአላህ አላህ ከመጥፎ ነገራቶች ይጠብቀን። ስለዚህ የአላህ ቁጣ ከሚያገኛቸው ሰዎች አድርገን ለማለት ነው።
ደስታ ቀልብ ውስጥ የተቆለፈ ትልቅ ሀብት ነበረ። ደስታ አሁን ሶስት ነገር ነን እኛ። እኔ አንድ፣ በምን እንደምኖር ሁለት፣ ለምን እንደምኖር። እነዚህ ሶስቱ ተቀናጅቶ አስማማው ይሆናሉ፣ ራያ ይሆናሉ። ደስታ ለምን እንደተፈጠርክ ማወቅ ጋር ነው ያለው። ሰዎች ስላሉ በምን እንደሚኖሩና በምን እንደሚኖሩ ስለሚያስቡ ልብስ ይገዛሉ። አንተ ራሱን ለማኖር በምን እንደምትኖር ነው። ገባህ? ልብስ ትገዛለህ፣ ምግብ ትገዛለህ፣ ቤት ትገዛለህ፣ ባለቤት ታገባለህ፣ ልጅ ትወልዳለህ። ይሄ ሁሉ በምን እንደምትኖር ነው።
ሰበቡ ነው።
ለምን እንደምትኖር ሌላ ነገር ነው። ደስታ የተቆለፈችው እዛ ጋር ነው።
ጥያቄ እሱ ነው። ለምን እንደሚኖሩ
ለምን? አዎ፣ ቁልፍ ጥያቄ ደስታ የተቀበረበት ማንም ሰው ያንን ሄደው ካልበረገደው የማያገኝ ካገኘ ግን የማይለቅ።
እስኪ እንጠይቅ፣ ለምንድን ነው የምትኖሩት?
ራያ ከእንግዲህ ወንድሜ አስማማው ጋር ያደረገው ቆይታ ለብዙዎቻችን ይጠቅማል ብዬ አስቤያለሁ። ኢንሻአላህ እና ለምን እንደምንኖር ማወቅ ይኖርብናል። ደስታችን እዛ ጋር ነው የተቆለፈችው። ለምንድን ነው የምንኖረው? በነገራችን ላይ ለምን እንደምንኖር ካወቅን፣ ያንን ነገራቶች ከደረስንበት ወላሂ ሁሌም ደስተኛ ነን።
ብለን እንግዲህ እናስባለን። ሁሌም እንደሰታለን ጭምር ማለት ነው። ምክንያቱም ለምን እንደምትኖሩ ካወቃችሁ፣ አላማችሁ ምን እንደሆነ፣ እንዲሁም ደግሞ ወደዚህ ምድር የመጣችሁበት አላማ የምታውቁ ከሆነ፣ ለምን እንደምንኖር የምናውቅ ከሆነ ወላሂ ይበልጥ እንደሰታለን። ስለዚህ ሁላችንም ለምን እንደምንኖር ልናስብ ይገባል ባይኔ ማለት ነው። ኡስታዝ ራያ በትንሹ እውቀት አስጨብጦናል ብዬ አስባለሁ። ኢንሻአላህ ወደ ሌላኛው ቪዲዮ።
ይሰራል። አላህ የሌላ እምነት ተከታይ ሰውን እንዳታገቢ አልከለከለሽም። እኔ አሁን ክርስቲያን ማግባት እችላለሁ። እሱ በእምነቱ እኔ በእምነቴ ይቻላል። አላህ አልከለከለንም። ግን
ወላሂ ለአንቺ ለብቻሽ ኪታብ ለግልሽ ወርዶልሻል እንዴ? አግቡ ይፈቀዳል የሚል ተኪታቡ ነው ወይስ ቴዲ አፍሮ?
ቲክቶክ ላይ ብዙ ሰዎች እየወጡ ብዙ ሰዎች ፈትዋ ሰጪ ሆነዋል፣ ሴቱም ወንዱም ጭምር። ተመልከቱ። ከዛ ጋር ያቺ ሴት ናት መጀመሪያ ቪዲዮ የሰራችው፣ እንደዛ ከክርስቲያን ማግባት እችላለሁ፣ እሱም በእምነቱ እኔም በእምነት እያለች፣ ድጋሚ ችኛዋ መልሳ ቪዲዮ ስትሰራባት ማን ያለሽ እስልምናም እንደዚህ አስተምርም ብላ ስትነግራት መልሳ ደግሞ ትሰራባታለች እየሳቀች ማለት ነው። ሱብሃነላህ፣ ጥፋታችንን እንኳን ለምንድን ነው የማናርመው? ለምንድን ነው ነገራቶችን ቆም ብለን የማናስበው ብዬ ነው የማስበው። ነው በዚህ ጉዳይ ምን ትላላችሁ? ሱብሃነላህ፣ በጣም ነው የሚገርመው። አጥፍተንም ድጋሚ በየትኛው ነገር ነው ሙድ እየያዘን ያለ ነው? በራሳችን ጥፋት ይገርማል። ወላሂ ራሳችን አጥፍተን ራሳችን ድጋሚ መተን ሳናፍር ብዙ ነገር ማለታችን ደግሞ እየሳቀች ደግሞ ደህና ጥርስ እንዳላት ለማንኛውም ማለት ነው። ምን ትላላችሁ? ሱብሃነላህ፣ በጣም ነው የሚያሳፍረው። እባካችሁ ያለ እውቀታችን ይሁን ነገር አንናገር። እስልምና እንደዚህ አይደለም። እስልምና ከቁርአን ከሀዲስ ጋር ተያይዞ ነው የሆነ ነገር መናገር የምንችለው ማለት ነው። እባካችሁ ዝም ብለን አናውራ ለማለት እወዳለሁ። ኢንሻአላህ እንደመጣልን ማውራት በጣም ትልቅ ዋጋ ነው የሚያስከፍለው። ወደ ላይኛው ቪዲዮ ኢንሻአላህ።
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، الله أكبر. جاء الحق وزهق الباطل إن الباطل كان زهوقا. الله أكبر ولله الحمد. الله أكبر، الله أكبر، الله أكبر، الله أكبر. Kabajamaan achi kaa'isanillee barakallahu fiik. Baga Rabbiin kanaan si ga'e. Awwalatti galatoomii. Nafaana haa jettu waan namni ton beekanii kaliifoo baradhu jedhatillee. Ashhadu hin jiru. Ee, amman jira. Ashhadu.
Ashhadu.
Allah ilaha.
Allah ilaha.
Illa Allah.
Illallah.
Illa Allah.
Illallah.
Wa ashhadu.
Wa ashhadu.
Anna Muhammadan.
Anna Muhammadan.
Anna.
Anna.
Rasul Allah.
أن محمدا رسول الله.
رسول الله.
Rasul Allah.
وأن عيسى.
Wa anna Isa.
عبد الله.
Abdullahi.
ورسوله.
Wa rasuluhu.
አላሁ አክበር፣ አላሁ አክበር፣ ማሻአላህ በጣም ደስ ይላል። እቺ ልጅ በነገራችን ላይ በዚህ መልኩ በፈገግታ ጭምር ነው ሻሃዳን እየያዘች ያለችው። ሱብሃነላህ፣ እኔ እንጃ ወላሂ ያየሁባት ነገር የሆነ ሰው ስታዩ የሆነ ደስ ይላችኋልና ማሻአላህ አላህ ይጨምርልሽ። አላህ እንግዲህ በዛ መልኩ መስቀሏንም ከአንገቷ ላይ ቆርጣ በክብር አስቀምጣለች ማለት ነው። ነገር ግን እንግዲህ እስልምናን ተቀብላለች። ማሻአላህ በጣም ደስ ይላል። አላህ ይጨምርላችሁ። ብዙ አጋጣሚ የሰለማችሁም ሰለምቴዎችም ሌሎችም ካላችሁ ማለት ነው የመክራችሁ ነገር እንግዲህ ወደ እስልምና ከመጣችሁ በኋላ ማወቅ ያለባችሁ ብዙ ነገራቶችን አሉ። ይበልጥ ለመውጣት ቅርብ ናቸውና አዲስ ሰለምቴዎች እንዳይወጡ ደግሞ ብዙ ማወቅ ስለሚጠበቅባቸው፣ ስለዚህ ወደ እንግዲህ ቁርአን ወደ ሌሎች እንግዲህ እናንተ የሚያሰለማችኋት ሰዎች ወደ ጥሩ ነገር አቅርባችኋት ጥሩ ነገር እንደምታስተምሯት ተስፋ አደርጋለሁ። ማሻአላህ ብዙ ሰዎች በቲክቶክ በተለያዩ social media እየሰለሙም ነው የሚገኙት። አላህ ይጨምርላችሁ ለማለት እወዳለሁ። ኢንሻአላህ አላሁ አክበር ማሻአላህ በሏት እህታችንም ማለት ነው።
ቤኒሻንጉል ላይ እየደረሰ ያለ ግፍ ሊበቃ ይገባል። መንግስት ኃላፊነት ላይ ሲያስቀምጣችሁ ህዝቡን በእኩልነት ልትመሩ ነው። ወንድማችን ቢላል በዳዕዋ ህይወት ላይ ይታወቃል።
በየጊዜው ይታሰራል፣ ይፈታል። ወደ እምነቱ ስላስተማረና ስለተጣራ ሌሎችም ያስተምራሉ፣ ይጣራሉ። እነሱ ላይ ግን ይሄ ግፍ አይደርስም። አሁን ደግሞ ከቤኒሻንጉል ወደ 200 ኪሎ ሜትር ራቅ ያለ ቦታ ላይ ታስሮ ከሳምንት በላይ ሆኖታል። ለፍርድም አልቀረበም። ቤኒሻንጉል ውስጥ ደግሞ አምስት ወጣቶች እስልምናን የተቀበሉ የሃይማኖት አስተምሮ የሚሰጥበት ቦታ ላይ ታስረው ይገኛሉ። ከቤተሰቦቻቸውም ጋር አልተገናኙም እስካሁን። ይሄ የእምነት ጸብ የሚያመጣና አገርን የሚረብሽ ስነ ምግባር ስለሆነ እዛ ኃላፊነት ላይ የተቀመጣችሁ ሰዎች ከዚህ ድርጊታችሁ ታቀቡ። ፍትህ ለወንድማችን፣ ፍትህ ለታሰሩት። ይሄንን ዝም ሊባል አይገባም።
ሄደው ፖሊሶች ከሆናችሁ መጥሪያ አምጡልን። መጥሪያ ምትን በመጥሪያ ነው የምንሄደው። አፍነውን ከቤተ ክርስቲያን ለውይይት ሰላም ነው ብለን በገባንበት ታፍነን ወደ ፖሊስ ጣቢያ የወሰዱን ይላሉ። ወደ ፖሊስ ጣቢያ ወሰዷቸው። ፖሊስ ጣቢያ ቅዳሜ እዛ ሲገቡ information የመጅሊሱ ምክትል ለምንድን ነው የምታስሩት? እኔ አስተዳዳሪ ነኝ፣ የሃይማኖት ጉዳይ ይመለከተኛል። ካሰራችሁ እኔን እሰሩኝ እንጂ ኡስታዝ ነው አስተማሪ ነው፣ እኛ የመጣንለትን ልጆች የሚያስተምር እንጂ ሌላ የሚያውቀው ነገር የለም። እሱን ልቀቁት፣ ከፈለጋችሁ እኔን እሰሩኝ ይላሉ። አንተን አናስርም፣ እርሶ አባት ኖት፣ ሽማግሌ ኖት፣ እርሶን አናስርም፣ እሱን ነው የምናስረው አሉ።
እኔን ሳያዩ ስሜን ብቻ ሰምቶ የሚፈሩት ነበር። ምላሱ በጣም ምላጭ ነው። ከያዘ አንተን ቤት በኩል እንዳሳመነ አትረዳውም ሲሉ ፖሊሶች በቃ እኔን በኢየሱስ ስም ከእንደዛ አይነት ሰይጣን ይጠብቅ ብሎ ይገስጡብኝ ነበር። ይፈራለሁ።
ፍትህ እንግዲህ ለወንድም ቢላል እንጠይቃለን። ብዙ እንግዲህ ተመልክታችኋል። በዛ መልኩ እነ ኡስታዝም እነ አሲያም የተለያዩ እንግዲህ ሚንበር ቲቪ ላይም ከዚህም ቀርቦ እንዴት እንደሰለመ ያለውን ሁኔታ መንገዱን አካፍሏል ማለት ነው። በነገራችን ላይ በጣም እንደሚያጠብቁበት ነው እንግዲህ ነገራቶች እየተነገረ ያለው። ስለዚህ እስካሁን ድረስ አልተፈቱም፣ እሱም እንዲሁም ደግሞ ሌሎች ጭምር ኡስታዞች ማለት ነው። ስለዚህ እንዲፈቱ ዱዓ እንዲሁም ደግሞ የበኩላችን አስተዋጽኦ ልናደርግ ይገባል። ፍትህ ልንጠይቅላቸው ከጎናቸው ልንቆም ይገባል። ምክንያቱም ለምንድን ሰበክ፣ ለምንድን እስልምናን አስተማርክ ተብሎ ነው እንግዲህ እዛ ደረጃ ላይ የደረሰው ማለት ነው። ብዙ ሰዎች እየታሰሩ የሚገኙት ወንድማችንን ከእስር ቤት በጋራ ልናስፈታው ድምፅ ልንሆነው ይገባል ለማለት እወዳለሁ። ኢንሻአላህ አላህ በሰላም ያውጣው ለማለት እወዳለሁ። ወደ ሌላኛው ቪዲዮ።
ለምንድን ነው የማትሰግደው? ደክሞህ ነው? አሞህ ነው? ስራ ላይ ሆነህ መስገጃ ቦታ የለም? ሕፃን ስለሆንክ ሙቀቱ አስቸገረህ? ቅዝቃዜው ከበደህ? ምንድን ነው ምክንያትህ? ሳይሰገድብህ በፊት ስገድ።
ምንድን ነው ምክንያታችን? የማንሰግድበት ብዙ ሰዎች አለን እህቶችም ወንድሞችም ጭምር ማለት ነው። ለምንድን ነው የማንሰግደው? ለምንድን ነው እንግዲህ ወደ አላህ ግዴታችን የማንፈጽመው? እንዳለው ስላልተመቸን፣ ቅዝቃዜው ስላስቸገረን፣ ሙቀቱ ስላስቸገረን፣ ሕፃን ስለሆን፣ ስራ busy ስለሆን ለምንድን ነው የማንሰግደው? ወላሂ ለሁላችንም ጥያቄ ነው። ስለዚህ እባካችሁ እባካችን በየትኛውም የተለያየ ነገራቶች ውስጥ ብንሆን ወላሂ ሶላት የአእምሮ እረፍት ነው እና ሳይሰግድብን ልንሰግድ ይገባል። ክብር አለው። አእምሯችሁ ነፃ ይሆናል። የተለያዩ ጭንቀቶች፣ የተለያዩ ችግሮች ራሱ ቢያጋጥመን ወላሂ ሶላታችን ሁሉም ነገር ያቀልልናል። ለምንድን ነው የማንሰግደው የሚለው ለሁላችንም ጥያቄ ነው። እስኪ በ comment ይሄን ነገር ሀሳባችሁን አካፍሉ። ያውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።